Not Pixel የቴሌግራም airdrop ፕሮጀክት ላይ ስትሳተፉ ለነበራችሁ አሁን ላይ የሰራችሁትን የ Not Pixel token ኣችሁን claim ማድረግ ተጀምሯል። ወደ TON Space፣ Tonkeeper የመሳሰሉ wallet ኦች ላይ እንዴት አድርገን claim ማድረግ እንደምንችል ቀላልና ግልጽ በሆነ መልኩ አሳያችኋለሁ። ከዛ በተጨማሪ claim ካደረግን በኋላ ወደ ቶን ሊሆን ይችላል፣ ወደ USDT ሊሆን ይችላል፣ እንዴት አድርገን መቀየር ከፈለግን ደግሞ መቀየር እንደምንችል ግልጽ በሆነ መልኩ አሳያችኋለሁ። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ስለዚህ አሁን በቀጥታ ወደ ቪዲዮ።
በመጀመሪያ ወደ Not Pixel bot እንገባለን። የ Not Pixel bot ላይ ከገባን በኋላ ልክ እንደዚህ ሲያመጣልን ከስር withdraw የሚለውን እነካለን። በመቀጠል የተወሰነ ሰከንድ ልክ እንደዚህ ከቆየ በኋላ wallet connect እንድናደርግ ልክ እንደዚህ ያመጣልናል። Connect wallet የሚለውን እነካለን። እዚህ ጋር connect የምናደርገው wallet ከዚህ በፊት Not Pixel ላይ connect ያደረግነውን ያንኑ wallet ነው፣ ተመሳሳይ ማለት ነው። ለምሳሌ እኔ ከዚህ በፊት Not Pixel bot ላይ connect ያደረግኩት የ Tonkeeper wallet ኤን ነበር። ስለዚህ እኔ አሁን connect የማደርገው ያንኑ የ Tonkeeper wallet ኤን ነው ማለት ነው። እናንተም ከዚህ በፊት connect ያደረጋችሁትን wallet ኣችሁን ነው connect የምታደርጉት። ስለዚህ Tonkeeper ን መረጥኩለት። በመቀጠል connect wallet የሚለውን ነካለው። አሁን በተሳካ ሁኔታ ከ Tonkeeper wallet ኤ ጋር connect አድርጌዋለሁ። እንደምታዩት Not Pixel ላይ የሰራሁትን የ PX token ኤን እዚህ ጋር አምጥቶልኛል። ከስር ደግሞ claim የሚል አማራጭ መጥቷል። ስለዚህ claim የሚለውን ነካለው። ልክ claim የሚለውን ስነካ connect ወዳደረግኩት ወደ Tonkeeper wallet ኤ ወሰደኝ። Claim ለማድረግ fee ይጠይቃል። እንደምታዩት እኔ claim ለማድረግ 0.27 ቶን ጠየቀኝ። ስለዚህ connect ያደረግነው wallet ኣችን ላይ ለ fee ቶን ሊኖረን ይገባል ማለት ነው። እኔ wallet ኤ ላይ ቶን ስላለ ክፍያውን ፈጸምኩለት። እንደምታዩት በተሳካ ሁኔታ ክፍያውን ስለፈጸምኩኝ አሁን claim አድርጌያለሁ ማለት ነው። ምናልባት እየተሽከረከረ ረጅም ሰዓት እንደዚህ ከቆየባችሁ bot ኡን ዘግታችሁ ውጡና refresh አድርጋችሁ ተመልሳችሁ በምትገቡበት ሰዓት ልክ እንደዚህ ያመጣላችኋል። እንደምታዩት claim እንዳደረግኩት እያሳየኝ ነው። History የሚለው ጋር ስገባም እንደምታዩት claim ያደረግኩትን ያሳየኛል። ከዛ በተጨማሪ ወደ Tonkeeper wallet ኤ ተመልሼ ስገባ እንደምታዩት refresh አድርገው claim ያደረግኩት የ PX token ኑ ገብቶልኛል እዚህ ጋር። ስለዚህ በቀላሉ እንደዚህ አድርገን claim ማድረግ እንችላለን ማለት ነው። Claim ያደረግነውን የ PX token ኣችንን ደግሞ ወደ USDT ሊሆን ይችላል፣ ወደ ቶን መቀየር ከፈለግን ደግሞ እንዴት እንደምንቀይር ላሳያችሁ። እዚሁ Tonkeeper ላይ እኔ በ Tonkeeper ስለሆነ የተቀበልኩት browser የሚለውን እነካለን። ከሚመጣልን አማራጭ እዚች ጋር ይሄን አንዴ እንነካለን። ቀጥሎ ልክ እንደዚህ connect እንድናደርግ ይጠይቀናል። Connect እናደርጋለን። Connect ካደረግን በኋላ እንደዚህ ይመጣልናል። እዚህ ጋር swap የሚለውን እንነካለን። በመቀጠል መቀየር የፈለግነውን token እንመርጣለን። ለምሳሌ እኔ እዚህ ጋር አንዴ ነካ አድርግና መቀየር የፈለግኩት የ PX token ን ነው። ስለዚህ PX ብዬ search ሳረግ አመጣልኝ፣ እሱን መረጥኩኝ። በመቀጠል የ PX token ኤን ወደ USDT ስለሆነ መቀየር የፈለግኩት እዚህ ጋር ደግሞ አንዴ ነካ አድርግና USDT ን መርጥለታለሁ። እዚህ ጋር ካልመጣላችሁ search ማድረግ ትችላላችሁ። እንደዚህ ካስተካከልን በኋላ ምን ያህል ነው መቀየር የምንፈልገው የሚለውን በቁጥር እዚህ ጋር መምረጥ እንችላለን ወይም መጻፍ እንችላለን። ለምሳሌ እኔ ሁሉንም ከሆነ የፈለግኩት max የሚለውን ስነካ ሁሉንም ያለኝን የ PX token ወደ USDT እዚህ ጋር ያመጣልኛል ማለት ነው። ወደ USDT ሲቀየር ምን ያህል እንደሆነ እዚህ ጋር እያሳየኝ ነው። ስለዚህ አሁን እንደዚህ ካስተካከልኩ በኋላ ከስር swap የሚለውን ከነካሁኝ ወደ USDT ይቀይርልኛል ማለት ነው። እንደዚህ አድርገን የ PX token ኣችንን ወደ ፈለግነው token መቀየር እንችላለን ማለት ነው። ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ።